أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
عبده
عبده
ورسوله።
ورسوله።
ከአላህ በቀር
ከአላህ በቀር
በእውነት የሚመለክ አምላክ እንደሌለ
በእውነት የሚመለክ አምላክ እንደሌለ
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
ነቢዩ መሐመድም
ነቢዩ መሐመድም
የአላህ መልእክተኛና
የአላህ መልእክተኛና
ባሪያው መሆናቸውን
ባሪያ መሆናቸውን
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ። እስልምናን ማወቅ የምትፈልጉ ክርስቲያኖች ካላችሁ ተጋባዥ እንግዳ መሆን ትችላላችሁ ኢንሻአላህ።
ስለ እስልምና፣ ያው እስልምና ራሱን ሁሌ shine ያደርጋል። በውዥንብሮች ግራም በቀኝም ሊጥሉት ይመጣሉ፣ ግን ያው ራሱን shine የሚያደርግ ሃይማኖት ነው። ወላሂ እስልምና ሌሎች እምነቶች ማለት ነው እስልምናን ለማጥፋት ወይ ደግሞ spend እንደሚደረገው ሌሎች እምነቶች ላይ spend ቢደረግ ኖሮ ዓለም ላይ እስልምና እንጂ ሌላ ሃይማኖት በፍጹም አይኖርም። እና ደግሞ ሌሎች እምነቶች ደግሞ ራሳቸው ለማስፋፋት spend የሚያደርጉት ነገር እስልምና spend ቢያደርግ ኖሮ ራሱን ለማስፋፋት አሁንም እስልምና እንጂ ሌላ ሃይማኖት አይኖርም። በሚዲያ ይዘመትበታል ታውቃለህ። ግን እስልምና እንደዚህ ነው። ይህ ሁሉ billions ሙስሊሞች ይከተሉታል። በሁሉ ነገር እስልምና ላይ ይዘመታል። ግን እስልምና ራሱ በቃ እንደዚህ ነው፣ shine ያደርጋል፣ ይስብሃል። በራሱ ጊዜ ትሸነፋለህ። የሆነ time ላይ ልትዋጋ ትመጣለህ፣ ተማርከህ ትገባለህ። በቃ ህይወት ራሱ ግዴታ እስልምና እንድትመርጥ ያደርጋል። አንዳንዴ አሁን especially አሁን ያለውን time ስታዩ life style ህ ግዴታ እስልምና እንድትመርጥ ያደርጋል። ልጆችህ ሲበላሹብህ ምነው እንደ ሙስሊሞች ባሳደግኩ ትላለህ። ቤተሰብህ ሲበተንብህ ምነው ቤተሰቤ እንደ ሙስሊም በመራሁ ትላለህ። ግዴታ ነገሮች የሆነ time ላይ እስልምና እንድትመርጥ ያደርጋል። ወደድክም ጠላህም ማለት ነው። በቃ life style ራሱ እስልምና እንድትመርጥ ነው የሚያደርገህ። በሙስሊሞች ትቀናለህ፣ በሙስሊሞች life style ትቀናለህ። የህይወት መንገድ ስለሆነ፣ ትክክለኛ የህይወት መንገድ ስለሆነ በዛ መንገድ ለመሄድ ትቀናለህ። ማንም የማይቀና የለም። በሙስሊም life style የማይቀና ሰው የለም። ግን አላህ ካላዘነልህ በስተቀር ሻሃዳ መያዝ አትችልም። ካላነበብክ ካልጠየቅክ በስተቀር እንደቀናህ ምነው እንደ ሙስሊም ልጆቼ ባሳደግኩ፣ ምነው እንደ ሙስሊም ቤተሰቤ በመራው፣ ምነው እንደ ሙስሊም ልጆቼ እንደ ሙስሊም አይነት ልጆች በሆኑልኝ ያልክ ትሞታለህ እንጂ አላህ ካላዘነልህና ካላነበብክ ካልጠየቅክ እንደዛው ትሞታለህ። እና እስልምና ወላሂ ከውጭ ለሚያዩ ሰው በቃ ዝም ብሎ ነገር ይመስላል። ውስጡ ስትገባበት ግን I don't know፣ በቃ ሌላ ዓለም ነው። ሌላ ዓለም። ራስህን በቃ ህይወትህን ጸጥ ለጥ አድርገህ ትመራበታለህ ወላሂ። እና ለቤቲ ምንም ማለት አልፈልግም። She know everything, bro፣ በቃ everything ታውቃለች፣ smart ነች እና thank you።
እስልምና ሲባል እንትን አይደለም። እሺ፣ በጣም ባህር ነገር ነው። አላሁ አክበር። ይህንን ማለት ነው። እስቲ ለማጥናት እኔ ስንት ነገር ተስፋ ቆርጬ የተውኩት አያልቅም። አላሁ አክበር። የሆነ ነገር ላይ አንብቤ ሄዳለሁ ምናምን በቃ አይታችኋቸው ካያችሁ የእስልምና scholar ኦች ናቸው። Time ጊዜው ላይ የላቸውም። በቃ በጣም እንትን ነው፣ የሆነ እንደ ባህር ነው እና Even if after የሆነ አሁን research እያደረጋችሁ ያላችሁት ክርስቲያኖች ምኑ ነው ይሄ አምላክ ስንት ነው እና ይሄ በጣም basics ኡ ነገር ማለት ነው። ከዛ ስለዛ basics ደግሞ እንትን ለማጥናት ስትገቡ ድጋሚ ነው የሚበተነው የመጨረሻ ማለት ነው። አንዱ ዘርፍ ብቻ ይበተናል ተመልሶ ማለት ነው። ይህ ሀዲሶች ላይ ያለውን ነገር ከሄዳችሁ ይሄ ኢስላም መጀመሪያ እያንዳንዱን ህይወት ነው የሚይዘው by the way። ይሄ ስለ ቁርአን ብቻ ማጥናት ከቻላችሁ ስለ ቁርአን የሌላ ራሱን የቻለ ሌላ world ነው ድጋሚ ማለት ነው። ስለ ነብዩ ሰለላሁ ዐለይሂ ወሰለም ይሄ ሀዲሶች ላይ አኗኗር ነገር ላይ ካያችሁ ራሱን የቻለ ሌላ world ነው። እያንዳንዱን ነገር የያዘ ነውና እና እዚህ ላይ ብዙ ጊዜ የሚሳሳቱት ብዬ ማምነው ነው። በጣም ብዙ ጊዜ የሚሳሳቱት ከእስልምና ወደ እስልምና የሚመጡ ሰዎች እንትን ይመስላቸዋል። አሁን በእስልምና ልክ እንደ ክርስትና ይሄ ኢየሱስ ያድናል፣ አምላክ ስላሴ ሶስት ነው፣ አለቀ። Just like እንደዚህ የሆነ እንደዛ አድርገው ነው የሚወስዱት። እና በቃ መጽሐፍቶቹ እንደዛ more ባጠናችሁ ቁጥር በጣም እየሰፋ ነው የሚሄደው መጽሐፉ እና research ኣችሁን በደንብ እንትን ማለት ያስፈልጋል ያ ነገር ላይ ማለት ነው። እና ብዙ ማጥናት ይጠይቃል ድጋሚ ማለት ነው። ሁሉም ሰው ማጥናት by the way ሁላችንም ሁሉም ሰው ማጥናት በጣም እያጠናችሁ እያጠናችሁ አያልቅም ሁላ ማለት ነው። እንዲህ ትሞታላችሁ ሳትጨርሱት። ይሄ አስፍታችሁ እውቀቱን ለማሳደግ በሄዳችሁ ቁጥር ሳትጨርሱት ነው የምትሞቱት። የሆነ አንድ ዘርፍ ላይ ራሱ የሆነ ጨርሳችሁላ እንትን አትሉም። የሆነ ያ ነገር ላይ ለመጠንከር ብትሄዱ ማለት ነው። እና ብዙ ጊዜ የሚሳሳቱ ሰዎች ያሉት ልክ እንደነበሩ እንደ ክርስትና ይመስላቸዋል። ልክ እስልምና ሲመጡ አላህ አንድ ነው፣ አላህ አይወልድም፣ end of story። በቃ እስልምና በዚች የሆነ አለ አሁን የተናገርኩት አለ በቃ end of story then በቃ ስለ እስልምና respond ማድረግ እችላለሁ አይነት ነገር ይመጣል። እና ይሄ ነገር አይደለም፣ በጣም ሰፊ ነው እስልምና እና ያንን ነገር በደንብ ልናስተውል ይገባል። ለዛ ነው አምላካችን አላህ ራሱ በሱረቱ ጣሃ ምዕራፍ 20 ቁጥር 114 ላይ ካያችሁ وقل رب زدني علما ይላል። በል ብሎ ነው ሁላ የሚናገረው። እውቀትን ይሄ ጨምርልኝ በል በሉ ነው የሚለን። By the way አምላክ ጨምርልኝ በሉኝ ጠይቁኝ እያለ ነው። ወደዛ ራሱ ያንን እውቀት ለማፈላለግ ራሱ አምላክ ነው ያንን እንትኑን የሚሰጠን፣ አቅሙን የሚሰጠን፣ ፍላጎቱን የሚሰጠን፣ እውቀትንም ወደዛ እንድንመራ አያናገርም። ቀጥታ እኮ አይነት ነገር ሳይሆን ወደዛ lead ያደርገናል። እውቀትን እንድናገኝ ሰበቦችን ይደርድር እንትን ይላል ያስተካክልልናል። ለዛ ደጋግማችሁ ጠይቁኝ በማለት ይናገራል። ያም ያሳየው ምንድነው? በጣም የማናውቃቸው በጣም ብዙ ነገሮች እንዳሉ ነውና በምዕራፍ 39 ቁጥር 9 ላይ ካያችሁ አምላክ ለእውቀት ያለው ትልቅ ቦታ በጣም ብዙ ነው። ሲናገር قل هل يستوي الذين يعلمون والذين لا يعلمون ብሏል። እነዛ የሚያውቁትና የማያውቁት ይተካከላሉ ወይ ወይም ደግሞ አንድ እኩል ናቸው እንዴ ብሎ አላህ ለእውቀት የሆነ አንድ ሙስሊም አዋቂ የሆነ አንድ ሙስሊምና እንዲሁ member የሆነ ሙስሊም ይለያያል። Member የሆነ ሙስሊም ይለያያል እና ያንን የሚያውቁና የማያውቁ እንዴ ይለያያሉ እንዴ እኩል ይሆናሉ እንዴ ብሎ አላህ ሲጠይቅ እንመለከታለን። ለዛ እውቀትን ጠይቁኝ ይላል። More ደግሞ ቁርአንን ባይዘው ስለ አላህ ራሱ አላህ ማን ነው የሚለው ድጋሚ ወደ ውስጥ ስገቡ ቁርአን ምንድን ነው ብለን ድጋሚ ወደ ውስጥ ስንገባ በጣም እየሰፋ ነው የሚሄደው። አላህን በጣም እየፈራ ነው እንመጣለን። አንድ ሰው እስልምናን ባጠና ቁጥር እየተዳፈረ አይደለም። በጣም ለየት የሚያደርገው ሌላን ሃይማኖቶች እያጠናችሁ ስትመጡ እንትን በጣም እየተዳፈራችሁ ትመጡት የሆነ አዲስ ነገር ስለማይኖር በጣም እየተዳፈራችሁ ነው የምትመጡት። ግን ወደ እስልምና በጣም እያነባችሁ ስትመጡ ስለ አላህ በጣም እያወቃችሁ፣ ስለ አላህ ስለ ፍጥረት ዓለሙ እያወቃችሁ፣ ስለ እሱ እያወቃችሁ ስለምመጡ በጣም እየፈራችሁ ትመጡት። ለዛ ሲባል ነው አምላካችን አላህ ቁርአን ላይ ራሱ ምዕራፍ 35 ቁጥር 28 ላይ ካያችሁ ከአላህን ከባሮቹ ውስጥ የሚፈሩት አለ የሚፈሩት አዋቂዎቹ ናቸው ብሎ አላህ ይናገራል። እኔን የሚፈሩኝ የሚያውቁኝ ናቸው ብሎ አላህ ይናገራል። በጣም የሚገርመኝ إنما يخشى الله من عباده العلماء ብሎ ያስቀመጠው ማለት ነው። እኔ በጣም የሚገርመኝ part ነው። ይዘው አላህ more ባወቃችሁና እስልምና more ባጠናችሁ ቁጥር በጣም ነገሩ እየገባችሁ ስለሚመጣ በጣም እየፈራችሁ ትመጣላችሁ። እና ይሄኛው ነገር እንትን የምንለው ምንድን ነው? ስለዚህ እውቀት በጣም ብዙ እንደሆነ ነው። አንደኛ ሶስት ያሁኑን summarize ለማድረግ የመጀመሪያው አምላካችን አላህ እውቀትን ጨምርልኝ በሉ ብሎ ተናግሯል። Already በጣም ሰፊ ነው ያንን ማጥናት። ሁለተኛ የሚያውቅ ሰውና የማያውቅ ሰው ተመሳሳይ እንዳልሆነ አላህ ተናግሯል። ሁለተኛ ከሁለቱ ምንድን ነው የሚለዩ ሲባል the more ስለሱ ባጠናን ቁጥርና more ስለ እስልምና ባጠናን ቁጥር አላህን እያወቅነው የምንመጣው level በጣም ይለያያል። በዛ መሀል ደግሞ ፍራቻችን ይጨምራል። ለዛ ነው አላህ አላህን የሚፈሩት ከባሮቹ እነዚያ አዋቂዎቹ ናቸው ብሎ ያስቀምጠው ለዛ ነውና ይሄን እንዳትረሱ እሺ። እስልምና በጣም ሰፊ ነው። ኢብሮ እስቲ ምን ያህል ጊዜ ወሰደብህ? የተወሰነ እንትን እኔ ትንሽ ፋይሎችን ለመሰብሰብ ላ አስበው በቃ እንዴ በቃ ብዙ ከብዙ ከእውቀት በቃ ተስፋ ቆርጬ የተውኩት ያገር ነው። ኢብሮስ ምን ትላለህ?
ኧረ ቢስሚላ፣ እኔ አስታውሳለሁ። በመጀመሪያ አንድ መልእክት ላስተላልፍና ሀቂቃ አስታውሳለሁ እና እዚህ እንትን ላይ ቲክቶክ ላይ በጣም ብዙ ያው ለውይይት ምናምን ነው የመጣ ነው። ከቴሌግራም ተባረን ነው የመጣ ነውና ሂዱ ወደ ቲክቶክ ተብለን ስንመጣ ያው ቲክቶክ እና ቴሌግራም አንድ አይደለም። ያው ፋይል ግዴታ እጅ ላይ ትፈልጋለህና መረጃ የሚባል ነገር ያስፈልገዋልና so በቃል መመለስና በመረጃ መመለስ አንድ አይደለም እና ሳስበው በቃ like ግዴታ መደረጋል ወደኋላ በቃ ጊዜ ለራሴ ሰጥቼ ቢያንስ በትንሹ ማለት ነው ከአንድ ወር በላይ ወስዶብኛል። ማለት በትንሽ እኮ ነው፣ በጣም ትንሽ ነገር እኮ ነው። እና በየቀኑ ደግሞ አሁን አዘጋጃለሁ በየቀኑ ማለት ነው። አያልቅም።
ከዜሮ ጀምር ለማጥናት ወይስ እነዛ ያወካቸውን ነገሮች ለመሰብሰብ ነው? መረጃውን ለመሰብሰብ።
መረጃ ለመሰብሰብ ነው እንጂ አብዱ።
ስለዚህ አሁን የተቀመጠን እቃ ለመሰብሰብ ነው። አሁን አንተ ያስቀመጥካቸውን ለመሰብሰብ ነው አንድ ወር የወሰደው አይደል?
አዎ።
እቃውን ይዘና ተብለህ አንድ ወር ነው የሰበሰበብህ ነው አይደል? Imagine የሆነ ያንን topic ደግሞ for the first time ስታየው።
Yeah, of course አንድን topic መጀመሪያ
ምን ያህል ሰብስበሃል? ግማሹን ያህል ሰብስበሃል የእስልምናን?
ኧረ አብዱ እንትን ታውቃለህ፣ ባህር በውቅያኖስ ማንኪያ ራሱ እንደዚህ እጄን እንዲህ እንዲህ አድርጌ ራሱ አላወጣውም። አየር ላይ እንደዚህ በስሱ እንደዚህ ማለት ነው። በስሱ እንደዛ ነው አብዱ። ቀልድብኝ አንተ እና ቀጥል አብዱ። እኔ ብዙ የሚመች አይነት ሁኔታ አይደለ።
ይሄኛው ነገር እንትን ለማ ቤቲ ያው በጣም በዚሁ በጀመርሽበት እንትን በቃ ቀጠለሽ ምናምን ነገር የተወሰነ ጊዜ እንትን ካልሽ በኋላ በጣም ብዙ ታውቂያለሽ፣ በቃ ራሱ ያስታውቅሻል እና እንዳታቆሚ ለማለት ነው። እሺ ብዙዎቹ ስለዚህ ጋር ስለሚሳሳቱ ነው ይደርሱና ልክ እንደዛኛው ይመስላቸዋል። የሆነ ቢዛ አራት አምስት ነጥቦችን ብቻ ማወቅ አይነት ነገር ይመስላቸዋል። ያ ይበተንና በጣም ሰፊ ነውና እንደዛ አድርጊ ለማለት ነው። ጀዛኩሙላሁ ኸይር።
እና ለመቀበል ልክ የወሰንሽበት ደቂቃዎች እኮ አሉ አይደል? እነዛ ሰከንዶች እኮ አሉ። እና እዛ ሰዓት ላይ ምን ተሰማሽ? እና ደግሞ why ያ feeling?
እንዴት ነው? እኔ አላስታውሰውም በደንብ፣ ግን ራሴን እንትን ያሳመንኩበት point ምንድን ነው? እኔ እምነቴን እየቀየርኩ አይደለም፣ እያስተካከልኩት ነው እያሰብኩ ነው። ከዛ አምላኬን ደግሞ እየካድኩት አይደለም፣ ወደ እርሱ እየተመለስኩኝ ነው። የነቢያትን አምላክ እያመለኩኝ ነው እና ትክክለኛው phase ላይ እየሄድኩኝ ነው። ይሄን ነበር ያሰብኩት። ይሄ ነው እንደወስን የሚያደርገኝ።
አሁን ጠቅለል አድርገሽ ነው የነገርሽ እና ይሄ time ኡን ታስታውሻታለሽ? ይሆናል የሆነ ሰዓት ላይ እኮ በቃ መሄድ አለብኝ literally አእምሮሽ ላይ እንትን አለ፣ ይሄ literally ወደዛ decision እንድናደርግ የሆነ ነገር ወደ decision እንድንወስን እኮ የሚመጡ ነገሮች አሉ። እነዛን አሰብናቸው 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 አሰብናቸው፣ በቃ እንዲህ ማድረግ አለብኝ ማድረግ አለብኝ አሁን ላድርግ ምናምን ነገር ያቺ ሰዓት ላይ እንዲህ ማድረግ አለብኝ በቃ now አሁን ከዚህ በኋላ እስልምና መከተል አለብኝ ያልሻት ደቂቃ ትዝ አይልሽም? Just የወሰንሽው በቃ አሁን ያልሽበት ሰዓት፣ እሷን ሰዓት ነው ማወቅ የፈለግኩት።
እሺ እንትን አሁን ያልኩት ምዕራፍ 91ን ሳነባው ነው። ከዛ ግን hesitate አድርጌ ነበረ። ከዛ መጨረሻ ላይ ኢብሮ ኮንፈረንስ ያደረገኝ ነው በቃ መሆን አለበት ብዬ የወሰንኩት።
እና feeling ምን ይመስላል?
በጣም እኔ እንትን ነኝ፣ emotional ነኝ እና በጣም ነው emotional የሆንኩት እና በጣም ደስ ብሎኛል።
በጣም እሺ። የመጨረሻ ግን እሺ፣ ለሌሎች ሰዎች ምን ትያለሽ? ማለትም by the way ማለት ነው አሁን እኛ ያየነው ቤቲ ነውና ቤቲ ማናችሁ ማንንም አልሰማም ብላ ነው request ልካ፣ እሺ ጥያቄ አለኝ ምናምን ብላ ቀጥታ የምታወራው። በቃ ምን አገባኝ ስለሌላው ስለሚያዳምጠው ሰዋ ጠይቃለሁ።
ካልመለሱ እነሱን ያልመለሱት ሄደሽ አንቺ አሁን እንደነገርሽን የንስሐ አባትሽ ጋር ምናምን ነገር ሄደሽ ትጠይቂያለሽ። አጠገብ ዙሪያ ያሉትንም ትጠይቂያለሽ። እዚህ መተሽ ደግሞ ትጠይቂያለሽ። ገባሻ? ግን there are ብዙ ብዙ ሰዎች ደግሞ አሉ ጥያቄ አእምሯቸው ላይ ኖሮ መጠየቅ እንትን የሚሉ ሰዎች አሉ። ይዘውት ቁጭ ብለዋል። በቃ የሆነ ነገር እንዲህ ብጠይቅ እንዲህ ብባልስ፣ የሆነ ነገር ብል እንዲህ ቢሉኝስ አይነት አለ። በጣም ብዙ ሰው ማለት ነው። እርግጠኛ ሆኜ የምናገረው ማለት ነው። ለእነሱ ምን የምታስተላልፊ መልእክት አለ?
ምንድነው እኔ የማስተላልፈው መልእክት always focus on the goal። ምክንያቱም ኖረን ኖረን ሁላችንም እንሞታለን እና ሰማይ ላይ ያለንን ህይወት እዚሁ ነው build የምናደርገው። እና ከምንም ነገር በላይ ማስቀደም ያለብን ምንድነው? እኔ በጣም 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 ነው ነፍሴን የምወዳት ከምንም ነገር በላይ። እና ትልቁ ልል የምፈልገው ነገር ነፍሳችሁን ውደዷት እና focus on the goal፣ ሁለቱ ነገር ነው የምለው።
ብላችሁ ነው እያለች ያለችው፣ ገባችኋ? እና አሁን እዚህ ላይ የሚተቸው ነገር ምናምን ነገር ስንሞት የሚያልቅ ነገር ነው። ተቹ ሰዎች እናንተ የተቻችሁም ትችቱም ያው አብሮ የሚጠፋ ነገር ነው። የማይቀረው ግን ምንድነው? ከሞት በኋላ ያለው part ነዋ። ከዛ በኋላ በቃ ከተበላ ተበላ አለቀ። ወይኔ ትላለህ እዛ ላይ ማለት ነው። ወይኔ ጳውሎስ ነው በቃ እንዲህ ጉዴ እንዳትል፣ ያው ስለ ስቅለት ላይ ብዬ ነው። ፖል ስቅለት ወይ ደግሞ እንትን ላይ ወይኔ ምን ሆንኩኝ በቃ ያኔ ኢብሮ ጥያቄ ያላችሁ ግቡ ሲል እስሚዝ አረኔ ልመልስ እያለ ምን አለ request በላኩኝ እንዳትሉ እዛ ሄዳችሁ ማለት ነው። ምን አለ እዚህ ጋር ጥያቄ ያለው ይግባ፣ አቡበከር ይኸው ግቡ፣ አሁን ጥያቄ እናስተናግድ እያለ ነበር። የዛሬን ቀን ራሱ አይታችኋል አይደል? የዛሬ ቀን ራሱ by the way ሁሉም ሰው ይመሰክራል አይደለ? እና መጠየቅ አለባችሁ እያለች ነው ቤቲ። ሁላችሁም ጠይቁ። By the way ቤቲ እንደናሙና አሁን by the way እዚህ ጋር ለምንድን ነው ቤቲን ያስቀመጣችኋት? ማለትም እንደምን ፕሮግራሙ እንደዚህ አስፈላጊ የሆነ ካላችሁ ቤቲ unique ምንድን ነው ያረጋት እንዴ? ሰዎች እኮ ይሰልማሉ። By the way ቤቲ አይደለችም by the way የመጀመሪያዋ እንዴ። ያ በየጊዜው በየቀኑ በየቦታው ነው ብዙ ሰው የሚሰልመው፣ በየቦታው ማለት ነው። በየቦታው በጣም ብዙ ብዙ ሰዎች ነው የሚሰልሙት። በጣም the thing is unique ያረጋት ቤቲ ምንድነው? ተጠይቀ ጭራሽ ተመልሶልኛል አላትልም። ኢብሮ እንትን አይልም የሆነ ነገር እንትን ሲል ቆይ እዚህ ጋር ለምንድን ነው እንደዚህ ሆነው? በቃ shame ኡ ላይ የለም አላ የሆነ ለፍልፈ ምናምን ነገር ያ ተመለሰልኝ አይነት ነገር አይደለም። ካልተመለሰ ያ አልተመለሰም እዚህ ጋር አልተዋጠልኝም አይነት sense image ታሳያለች እዛው ላይ ማለት ነው። የሆነ ጊዜ ላይ ትዝ ይልሃል ኢብሮ፣ እየተቀያየርን እየመለስን ነበር። እንዲህ ሶስታችን ነው እሷ ለጠየቀችው አንዱ ሲመልስ አልተዋጠላትም ያ part ማለት ነው። እሺ እንትና ቀጥል፣ አወከር ቀጥል ሲል አወከር ያወራል። ውስጧን እንትን አይደለም እንትና ቀጥል እንዲህ ለሶስት ነው እየተዘዋወረ ሌላም ቤት ስትሄድ ንስሐ አባቷን ስጠይቅ ምናምን ይሄ ምን እንደሚያሳየው ይሄ ቤቲን እንደ ሞዴል እንደ እንትን አድርገን እዚህ እንድትቀመጥ ወይም ደግሞ እዚህ ፕሮግራሙ ላይ እንድትሳተፍ ያደረግንበት ምክንያት በጣም ብዙ በየቀኑ የሚሰልሙ ሰዎች አሉ። ግን እንደሱ አይነት ሰዎች ደግሞ ትኖራላችሁ። ጥያቄ ኖሯችሁ መጠየቅ የምትፈሩ፣ ጠይቄ እኔ መዘዋወር አልፈልግም አይነት ነገር የምትሉ ለእናንተ ትልቅ የሆነ መነቃቃትም ይሰጣችኋል። እናንተን እንትን ይላል በሚል ነው። እሺ እንደዛ ይሄን ነገር እንዳስቱ በሚል ነው።
ያል እስልምና በጣም ጥልቅ ነው። በነገራችን ላይ እኔ የሆነ ጊዜ ሾጥ አረገኝና ንጽጽር እንደነ ኢብራሂም ልስራ እንዴ ምናምን ነገር አልኩና ሳስበው በጣም ሰፊ ነውና ህይወቴን መስጠት አለብኝ። ገባሽ አይደል? ሙሉ ህይወቴን focus አድርጌ መስጠት አለብኝ። ምክንያቱም እስልምና ስለ ድህነት ብቻ ምናምን አይደለም። ቤዚ ስለ አስቤዛ ራሱ ትምህርት አለ። ቁጭ ብለሽ ሀዲስ ከፍተሽ አስቤዛ እንዴት እንደምታደርጊ ራሱ በቃ በመረጃ ራሱ ብዙ ነገር አለ እያንዳንዱ እና በጣም ጥልቅ ነው፣ በጣም ሰፊ ነው። እና ለምንድን ነው ጥልቅ የሆነው ለምንድን ነው ሰፊ የሆነው ሲባል እስልምና የሚኖር ህይወት ነው። ከትንሽ እስከ ትልቅ በየአንዳንዱ ደረጃ ውስጡን ገብቶ እያንዳንዱ ነገር like በርብሮና ዘርዝሮ እንድንኖረው የተቀመጠ ዲን ነው። በጣም ሰፊ ዲን ማለት ነው። በዘመናችን አላህ ለኛ የሰጠን ትልቅ በረከት፣ ትልቅ ትልቅ በረከት ማለት ትልቅ ቋንቋ ገባሻ፣ ትልቅ መተያያ፣ ትልቅ መግባቢያ፣ ትልቅ የሰጠን አላህ እስልምና ነው ዲናችን ማለት ነው። እና እስልምና የሚገርምሽ ነገር እስልምና ሃይማኖትን ዓለም ላይ ያሉ ሰዎች ጭቃ የሚለቀልቁት ብዙ ይሄ በመጋዝ ከስር ሆኖ የሚገዘግዙት፣ ከላይ በድንጋይ ሆኖ የሚፈነክቱት፣ ጀርባው ላይ ተንጠልጥለው ሊጥሉት ነፍ ናቸው ያሉት፣ ነፍ ማለት ነው። ግን እስልምና እየባሰበት ይሄዳል። እስልምና ዓለም ላይ ያለን like ይህ እስላማዊ የሆነ ነገርን እየበላ ነው የሚሄደው፣ እያጠፋ ማለት ነው። እያጠፋ ነው ስልሽ በቃ ይሄ አሁን አንቺ ሳህን ምግብ ተበልቶበት ሳህኑ በቃ እጅሽ ላይ ከገባ አንቺ ደግሞ እጅሽ ላይ ሳሙና ማጠቢያ ውሃ ምናምን ካለሽ ሳህኑ በቃ አይቆይም በቆሻሽነቱ። ልክ እስልምና እንዲህ ነው እያጸዳው እያለ ያለው ዓለም ላይ ያለውን ነገር ማለት ነው። እና እስልምና like ምንድን ነው pillar ኡ፣ like what is the point፣ ምንድን ነው intention ኑ ሲባል ምንም intention የለውም። ምንድን ነው? እኛን የፈጠረን አንድ አምላክ አለ። እሱን አምላክ እንገዛው ነው። ስለ እሱ ተረድተን በስነ ስርዓት እሱን እንገዛው። እሱን ስንገዛው ለእሱ የምንጨምርለት ነገር አለ? የለም። እኛ እሱን በመገዛት ውስጥ የምናተርፈው እኛ ነን። አንደኛ ነገር የዘላለም ሕይወትን እናገኛለን። ሁለተኛ ነገር ደግሞ ከሰው ጋር ባለን ግብረ ገብ ራሱ ይሄ ሰውኛነት የተባለ ባህሪን ተላብሰን በምድር ላይ ጥሩ ሆነን ሰው ሆነን እናልፋለን። ያው ከምድርም በኋላ ባለው ህይወት ደግሞ ለዘላለም በጀነት በመልካም ነገሮች ተመንድተን በቃ ሰላማዊ የሆነ ህይወት እንኖራለን ነው እንጂ እኛ አላህን አመለክ ነው የምንጨምርለት፣ አላመለክ ነው ደግሞ የምንቀንስበት ነገር የለም። ያው ለራሳችን ነው። እና ይህንን አምላክ ልትገዢ ትልቁን እርምጃ ተራምደሻል። ያው ዋናው እስካሁን ስትማሪ የነበረው ነገር ያው ሙስሊም ለመሆን ይህንን ውሳኔ ለመወሰን በቂ ሊሆን ይችላል፣ ግን እስልምና ላይ ለመቆየት ግን በቂ አይደለም እና I hope ክርስቲያን ነበርሽ ትዝ እንደሚለኝ ያው ክርስቲያን በነበርን ጊዜ ትደነቃለች እንጂ አትመረመርም የምትባል ቋንቋ አለች። ከዛ ግን ዘለሽ ጠንከር ብለሽ ጥያቄሽን የምትገፊ ከሆነ ሌሊት ተነስተሽ ጸልይበት፣ ኧረ ይህን ልጅ ጸበል ውሰዱት ወይ ይህችን ልጅ ጸበል ውሰዷት ነው ወይ ደግሞ ዕጣን ይጨስብሻል ምናምን። ግን እስልምና ላይ ደግሞ እንደዛ የለም። እስልምና ላይ እያንዳንዱን ጥያቄ ትጠይቂያለሽ፣ ለእያንዳንዱ ጥያቄ በቂ መልስ አለ ማለት ነው። እንደዛ ታደርጊያለሽ። ጠይቂ፣ በደንብ እንትን በይ፣ ያልገባሽን ነገር እንትን በይ፣ ጠይቂ፣ ለመረዳት ሞክሪ። በተረፈ ከምንም በላይ ደስ የሚል ነገር ምንድን ነው? እኛ የተፈጠርንበት ሀቅ አለ፣ እውነት ማለት ነው። እሱ እውነት ደግሞ ምንድን ነው? አምላክን መገዛት። ከዚህ የሚበልጥ የምትነግረኝ እውነት አለ ኢብራሂም? በቃ ደስ የሚል ምንም የለም። በቃ አምላክን ለአምላክ መስገድ፣ አምላክን መታዘዝ፣ አምላክን መገዛት ከምንም በላይ በላጩ የሆነ ደስ የሚል ነገር ነውና ትልቁም ሀቅ ነውና እቺ ሀቅ ደግሞ በምንም አትሸፈንም እና እንግዲህ ለሁላችንም አላህ ጽናቱን ይስጠን። እንግዲህ እኔ ትልቅ ህልም አለኝ። ኢንሻአላህ አላህ በጀነት ሁላችንንም ሰብስቦን እችን ቀን እንግዲህ እያነሳን የምንተዋወስባት የዛን ቀን የጣልናት መሰረት ነው እኮ ለዛሬ ጀነት ለመግባታችን ምክንያት እያለን የምንጨዋወትበትን ጊዜ እንግዲህ አላህ ለሁላችንም ይስጠን፣ ከቁጥር አያጉድለን፣ ከዚህ በላይ ያብዛን። ለወገኖቻችንም ግራ በመጋባት ውስጥ ላሉ፣ ለተጨነቁ፣ ለተጠበቡ፣ ለሚከብዳቸው ሰዎች እንግዲህ አላህ ያግራላቸውን ብለውና አትፍሩ፣ አትጨናነቁ። ሙስሊም ናችሁ ሲባል በቃ አላህን ተገዛላችሁም ለአላህ ትሰግዳላችሁ ማለት ነው። እንደሚባለው አይደለም። እንግዲህ እስልምና ወደ ውስጥ ሲገባ ደግሞ በቃ ፈልሰስ እያላችሁ ነው፣ የተንደላቀቃችሁ ነው። More በጣም luxury እየሆነ ነው የሚሄደው። ቤትዬ አላህ እስቲቃማውን ይስጥሽ፣ ጽናቱን ይስጥሽ። አላህ በዲኑ ላይ ያጽናሽ። ምንም አይነት ነገር ብትፈልጊ ጥያቄ ቢኖርሽ በእያንዳንዱ ነገር በምንችለው ሁላ ከጎንሽ ነን እና የሁላ ህዝብ ስላንቺ ነው እዚህ ያለው። እኛ ሙስሊሞች የሚገርምሽ ነገር ደስታ የሚሆን ሀዘን ሰው ሲሞት ሰው ስናጣ ሲሆን ሰው ሲድንልን ነው ደስ የሚለን። እና አሁን አንቺ ራሱ ቅድም ሻሃዳ ስትይዚ ብዙ የተነፋረቁ ሰዎች አሉ። ምክንያቱም እኛ ሰው ወንድምና እህታችን ሲሆን ነው የምናለቅሰው፣ ልባችንም በቃ እዚህ time ላይ ነው ከአንቺ ጎን መሆን የምንፈልገው እና እኛ ከጎንሽ እንሁን ስንል አይ እኔ አልፈልግም ይበቃኛል አትበይን፣ ኧረ ኑ እንደውም በደንብ ሰብሰብ በሉ እኔ ሞቅ እንዲለኝ እፈልጋለሁ ምናምን በይን። ሁል ጊዜ ከጎንሽ አለን። አላህ ጽናቱን ይስጥሽ ቤቲሻ አየሽ።
أن لا إله
አላ ኢላሃ
إلا الله
ኢለላህ
وأشهد
ወአሽሀዱ
أن محمدا
አነ ሙሐመደን
عبده
አብዱሁ
ورسوله።
ወረሱሉሁ።
ከአላህ በቀር
ከአላህ በቀር
በእውነት የሚመለክ አምላክ እንደሌለ
በእውነት የሚመለክ አምላክ እንደሌለ
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
ነቢዩ መሐመድም
ነቢዩ መሐመድም
የአላህ መልእክተኛና
የአላህ መልእክተኛና
ባሪያው መሆናቸውን
ባሪያ መሆናቸውን
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ።
እንትኔ እኔ በጣም ብዙ conversation ኖች ከንስሐ አባቴ ጋር personally በጣም በጣም ብዙ conversation ኖች ነበሩኝ በዛ መሀል ንስሐ መግባት ውስጥ። ምክንያቱም እኔ የኔ አእምሮ ነው ወይስ ትክክለኛ the first day ትዝ ይለኛል መጥቼ እዚህ ቲክቶክ ላይ ስጠይቅ እና I was so emotional የዛን ቀን ተናግሬም ነበር እሳቸው ቅድም እንደተናገሩት እና ትክክለኛውን እምነትና መንገድ ስፈልግ ትክክለኛውን እምነትና journey ስፈልግ ነበር። በአቅሜ የቻልኩትን ነገር አድርጌያለሁ። ማንበብም ቢሆን፣ ሰዎች መጠየቅም ቢሆን፣ ከኔ የተሻሉ ሰዎች ጋር በመማከር ቢሆን ለማድረግ ሞክሬያለሁ እና ግን the most promising ነገር እስከዛሬ ካደረግኳቸው ያገኘሁት ነገር ምንድን ነው? ቁርአን ማንበብ የጀመርኩኝ ጊዜ ነው። ማለት እኔ 100% በሚቻል ሁኔታ ነው ሀሳቤን እንድለውጥ ያደረገኝ። ምክንያቱም more precisely fit የሚያደርገው ከ Bible ጋር የቁርአን ላይ ያለው ነገር ነው እንጂ መሬት ላይ ያለው ነገር አይደለም። እንዴት ከተባለ መጽሐፍ ቅዱስ ሲናገር "እስራኤል ሆይ ስማ፣ ጌታ አምላካችን እግዚአብሔር አንድ ነው" ይላል ዘዳግም ላይ ማለት ነው። ግን በቤተ ክርስቲያን ውስጥ the most sophisticated ነገር ምንድነው? ነገረ ስላሴ ብማረው ብማረው understand ላደረገው ያልቻልኩት፣ internalize ማድረግ ያልቻልኩት ነገር ቢኖር እሱ ነው። የተረዳሁት ይመስለኛል፣ ግን የሆነ ነገር መረዳትህን የምታውቀው የሆነ ተረድተው ለሰው ስታስረዳው ነው እና እዛ level ላይ ልደርስ አልቻልኩኝም ነበር። እና ሁለተኛው point ደግሞ የክርስቶስ ነገር ነው። መጽሐፍ ቅዱስ ሲናገር ይዋሽ ዘንድ እግዚአብሔር ሰው አይደለም የሰው ልጅም አይደለም ይላል ዘሁልቁ ላይ፣ ዘሁልቁ ምዕራፍ 23 ቁጥር 19 ላይ። ሆኖም ግን እግዚአብሔር ሰው ሆነ መጥቶም ለኃጢአታችን ተሰቀለ የሚል ደግሞ ነገረ ክርስቶስ ትምህርት አለ እና more እነዚህን ነገሮች ባየው ቁጥር መጠየቅ ጀመርኩኝ። For real ይሄ ነው ወይ right way, right path ይሄ ነው ወይ? ማለት ሙሴ ጋር እንሂድ፣ ኖህ ጋር እንሂድ፣ ስላሴን አያመልኩም ነበር። ትዝ ይልህ እንደሆነ ይቦ አላስታውስም፣ ግን አንድ ቀን ስለ ነቢያት ናቸው ወይ ብዬ ስጠይቅ እንትን ራሱ እሱ ጥያቄ አልተመለሰልኝም ነበር። አንተ ጋር ግን ቁርአንን ሳነበው 100% የተመለሰልኝ እንደዚህ እንደዚህ ነው የሚል ራሱን የቻለ እንትን በጣም ብዙ ቦታ ብዙ point ኦች ተነስተው እሱ ላይ ተብራርተዋል። እና for real አብርሃም ያመነው፣ ሙሴ ያመነው፣ ኖህ ያመነው መሆኑን እኔ ያወቅኩት እንዴት ነው? ከእነሱ ጋር align የሚያደርግ faith አላቸው፣ ከእነሱ ጋር የሚጣጣም ማለት ነው። እንደዚህ አሁን ሄደን ሁለቱን ቁጭ አድርገ ክርስትናና እስልምናን ብንሰብካቸው የቱን ይቀበላሉ ብዬ አንድ ቀን እንትን አልኩኝ። ልክ እነሱ በህይወት እንዳሉ አድርጌ አስቤ ላወራቸው ሞከርኩኝ ማለት ነው። ኖህና አብርሃምን። It seems silly ግን በጣም ብዙ ጥያቄ መልሶልኝ ነበር። እና ኢየሱስ በራሱ ቃል ሲናገር እኔ ከእኔ አብ ይበልጣል ይላል። አባቴና አባታችሁ አምላኬና አምላካችሁ እያለ ይናገራል። እሱ ያመለከውን ነው ማመልከው ወይስ የትኛውን ነው ማመልከው? Which one is the right path ብሎ መጠየቅ ይህ ትልቅ ነገር ነው። እና ምን አይነት ጥያቄዎች ነበሩኝ? እኔ summarize ሳደርገው ይህ እርግጥ የነቢያት አምላክ ነው። ከዛ ነቢያት ሲሰብኩት የነበረው ነው ምናምን። ከዛ the more ቁርአን እንዲህ ባረኩኝ ቁጥር ደግሞ ታሪክ ብቻ አይደለም፣ like living ማለት የሆነ spirit አለው።
To be honest እኔ በጣም ብዙ ጊዜ ነው emotional የሆንኩት እያነበብኩት ማለት ነው። እና የእውነት የአምላክ ቃል መሆኑ እራሱ ይመሰክራል። የሚያነበው ሰው ያውቃል። More ለምን ለልብ ይናገራል፣ ለአእምሮ ይናገራል፣ ለነፍስ ይናገራል። እና even አምላክ ራሱ clearly describe ተደርጓል። አምላክ አንድ ነው፣ እርሱ አላህ አንድ ነው በላቸው እያለ ይናገራል። እና ዘላለማዊ ነው፣ አይወልድም፣ አይወለድም። በቃ ይሄ ነው ለአምላክ ሊኖርክ የሚችለው concept። ምንም confusion ውስጥ አትገባም ማለት ነው። እና ከዛ ይህንን እንትን ይዤ ሲሄድ even Bible ም እንደዚህ ይላል። ምን ይላል? እኔ አላወዛግባችሁም፣ የቦታውን ላገኝ አልቻልኩም፣ ግን ብቻ ከእኔ በቀር ሌሎች አማልክቶች አይኑሩ ይላል። ከዛ ደግሞ የመርየም ልጅ አልመሲህ መልእክተኛ እንጂ ሌላ አልነበረም። ከዛ በመጽሐፍ ቅዱስ እንደዛ ተመሳሳይ ነገር አለ። የናዝሬቱ ኢየሱስ እግዚአብሔር እርሱ ባደረገው ተአምራት በእናንተ ዘንድ ከእግዚአብሔር ዘንድ የተገለጠ ነው። የተገለጠ በጣም clear እና understandable ነገር ነው። እና እዛ ጋር መጥቶ like purely faith ሆኖ ሲመጣ I was satisfied። እና ክርስቶስ ራሱ ሲናገር የምንድን ነው የምትነግረን ፊተኛይቱ ትእዛዝ ምንድን ናት ብለው ሲጠይቁት ምንድን ነው ያላቸው? እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ ነው። ማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ እንደዚህ ይላል። እና ነገሮችን more ማስተዋል ጀመርኩኝ እና እስልምና ኢየሱስን እየጠፋው አይደለም፣ እያቃልለውም አይደለም፣ የሆነውን ነገር ነው እያደረገው ያለው። ኢየሱስ ምንድነው? ነቢይ ነው፣ መሲህ ነው እና አምላክ አይደለም። ከዛ ባለፈው በጣም emotional የሆንሽው ምን ላይ ነው ስትለኝ የ19ኛው ምዕራፍ የመርየም ምዕራፍ ነው ብያለሁ። ለምንድን ነው እኔ የነበሩብኝን ጥያቄዎች personally ነበር ሲመልስልኝ የነበረው እሱ chapter። ህፃኑ እኔ አምላክ ነኝ አይልም፣ እኔ የአላህ ባሪያ ነኝ ብሎ መለሰላቸው። እሱ ይህም አለ። ከዛ እኔ ለሁሉም ሰው የምመክረው ነገር ምንድን ነው? ቁርአን እንዲያነቡት ነው። በጣም perfect ነው፣ clear ነው። በፈለግከው ወይ ሂድ፣ currently ባለን ነገር እንሂድ፣ በሳይንሳዊ ሂድ፣ ፍጹም ነው። በታሪክ ውስጥ ሂድ፣ እንከን የለሽ ነው እና በስነ ልቦና ራሱ የሆነ healing power አለው፣ of course አለው። እና እኔ እንደ therapy ነበር ከሆነ ሰዓት በኋላ እንደ therapy ነበር ሳነበው የነበረው። እና እንዴት ነው የሆነ የደረቀ ነገር ላይ እንደ ማፍሰስ ነው። ልክ የሆነ የሚያረሰርስ power አለው። እና እኔ personally እንደሱ ያለ መጽሐፍ አይቼ አላውቅም። እና እኔም personally ደግሞ እኔ